እሺ፣ ጥያቄ ነበረኝ ዶክተር። ምንድነው ጥያቄ? ድካም ነው። ብዙ ጊዜ ድካም በጣም ይሰማኛል። Hypertension ነኝ። መድኃኒት ወስዳለሁ፣ blood pressure። የሆነ ጊዜ ኪሎ ጨምሮ ነበር እና አሁን ግን ያው በ diet 102 ነበርኩኝ። አሁን already ሰው ወደ 85 ቀንሻለሁ በ3 ወር ውስጥ። ግን ድካሙ መጀመሪያ ኪሎ 70 ምናምን ነበርኩኝ። ድካም በጣም ይሰማኛል። ብዙ ጊዜ ቤት ውስጥ ነበር የማሳልፈው። ከዛ በኋላ ኪሎ እየጨመረ እየጨመረ ወደ 100 ምናምን መጣ። ከመጨመሩ በፊት 70 ቤት 80 ቤት አካባቢ እያለው ነው ይሄ ድካሙ የጀመረኝና almost ወደ 2 years ሆነኝ። ብዙ medical እንትን አድርጌያለሁ፣ ምርመራዎች አድርጌያለሁ። ምንም ሊያገኙልኝ አልቻለም። እና ስፖርት ስሰራ፣ እንቅስቃሴዎችን በማድረግበት ሰዓት ላይ በጣም ድካም፣ ምናልባት አሁን ሳውራ ራሱ ከየሆነ ድምፄ ራሱ ያስታውቃልና የድካም እንትን አለኝ።
Okay, so የት ነው የምትኖረው?
አሜሪካን ነው የምኖረው።
አሜሪካ ነው የምትኖረው። So ምን አይነት diet ነው የተከተልከው? Because I have to በደንብ detail discuss አደርግልሃለሁ። ግን ምን አይነት ምግብ ነው የምትበላው? ምን አይነት diet ነው የምትከተለው? Follow የሚያደርገ ባለሙያ አለው ወይ? Like functional medicine practitioner አለው ወይ? ወይ ደግሞ like conventionally medication ብቻ ነው የምትወስደው? ወይ ደግሞ ምን አይነት diet እያደረክ ነው ያለው? ያንን ማወቅ እፈልጋለሁ። Because hypertension ማለት ራሱ ምን ማለት ነው የሚሉት ነገሮች ከማውራቴ በፊት ግን አንተ ምን አይነት ምግብ ትመገባለህ? በጣም ብዙ important የሆኑ factor ኦችን እንግዲህ በውስጥ እናወራለን። በተለይ hypertensive የሆኑ ሰዎች ከብዙ አይነት ነገሮች ጋር በዚህ ማናወራቸው ነገሮችም ይኖራሉ። So ብዙ ነገሮች ይኖራሉ እና I mean like እስኪ ምግቦችን እስኪ ንገረኝ እስኪ ምንድን ነው የምትበላው?
ምግቦች ከዚህ ቀደም high carbohydrate ነበር የምወስደው። ለምሳሌ እንጀራ ወጥ ምናምን፣ ዳቦ፣ ፓስታ ነገሮች ምናምን እጠቀም ነበረ እና አሁን እሱን አቆምኩኝና የተወሰነ carb እና fat ትንሽ ነገር ነው የምወስደው። አብዛኛውን ፕሮቲን ነው አሁን እየተጠቀምኩ ያለሁት። አብዛኛው ማለት ያው በሚሊግራም check እያደረኩኝ ማለት ነው። ለምሳሌ እንደ እንቁላል የውስጡን ሳይሆን የውጩን white ኡን ነው የምጠቀመው።
Why? Why?
ፕሮቲን ስለሚያስፈልገኝ፣ ሰውነቴ more high carb ስለሆነ፣ ምክንያቱም አንዳንድ ጊዜ ስኳሬን ስለካ እንዲህ ቶሎ በጣም ያስርበኛል። የመራብ አይነት ነገር አለ። እንትን A1C check ስደረግ normal ነው፣ 5.6 ምናምን ነው። እና አብዛኛው ጊዜ ዶክተር የምከታተላት፣ follow የምታደርገኝ ዶክተር አለች። እሷም ምንድን ነው carb ን ቀንስ ነው ያለችኝ። Carbon፣ high carbon እና high fat ቀንስ፣ most of እንትን whole grain የሆኑ ምግቦች ምናምን እሱን ውሰድ አለችኝ። አንዳንድ መጽሐፍቶችን ሳነብ፣ አንዳንድ ነገሮችን ጎግል ምናምን ሳደርግ በዚህ በፕሮቲን normally እንትኑን ካርቦሃይድሬቱን ቀንሼ minimum ለምሳሌ በቃ በብዛት ሳይሆን አመጣጥኜ ነበር የምወስደው፣ ግን ኪሎ ምንም ንቅንቅ አላለም ነበር። እስከም በቁመቴ እጥፍ አድርጌ ፕሮቲን መውሰድ ጀመርኩኝ ማለት ነው። እስከ 150፣ like እስከ 150 ሚሊግራም ፕሮቲን በቀን መውሰድ ጀመርኩ። ከዛ ኪሎ መውረድ ጀመረ። ካርቦሃይድሬትም ወስዳለሁኝ። Fat ትንሽ ከእነ salmon፣ ለውዝ፣ ቅቤ ምናምን እነሱን እያደረኩኝ፣ እነዚህ quality የሚባሉ fat እንትኖች እነሱን ነገሮች አቮካዶ ምናምን እያደረኩኝ more ግን ፕሮቲኔን በደንብ እያደረኩ ወስዳለሁ። እንደዛ እያደረኩ ስመጣ ኪሎ እየወረደልኝ መጣ። Almost በ3 ወር ውስጥ ከ102 ወደ 80 ምናምን አስገባው ማለት ነው። Still ግን ምንድነው ሁል ጊዜ አለቅ ያለኝ ነገር ግን ምንድነው፣ መጀመሪያ ኪሎዬ ሳይጨምርም በፊት ይደክመኛል። አሁንም ደግሞ ይደክመኛል። ኪሎም ጨምሬም ቀንሼም ይደክመኛል። Point ኧ ያችን እሷን ማግኘት ነው ያቃተኝ እና ዶክተሬም follow ታደርገኛለች፣ ግን ልታገኝልኝ አልቻለችም። ምናልባት እንቅልፍም አለመተኛት ይሆናል ብላ sleep study ሄድኩኝ። Sleep study ም ጥናት ተደረገ። ተኝቼ ታየው፣ sleep apnea ነው አሉኝ።
CPAP machine ታዘዘልኝ። CPAP machine ተጠቀምኩ። Nothing። አሁንም ስነሳ ጠዋት ላይ በጣም ድካም ይሰማኛል።
I think አንተ detail የሆነ ነገር ስለሚያስፈልግ በውስጥ መስመር አናግረኝ because we need to work on the root cause of and functional medicine. We really actually ምግቦችም አመጋገባቸውም አመጋገብም it need like some kind of metabolic flexibility ያስፈልጋቸዋል። So we call it metabolic possibility or flexibility። ያ ማለት ምን ማለት ነው? Body ን መጀመሪያ ከ fast ከማድረግ በፊት፣ ከማስተካከል በፊት train your body to be metabolically flexible ነው። ምን ማለት ነው? ሰውነትህን ከ carb adaptive ከነበረበት ወደ fat ን adapt ወደሚያደርገው that is switch ይባላል። Metabolically flexible መሆን አለብህ። Now change ስናደርግ፣ ነገሮች ስናደርግ፣ by the way, diabetic, it's not only about hypertension, is not only about diet መቀየር ብቻ አይደለም። Important የሆኑ supplement ኦች አሉ። By the way, people when they are fasting, hypertensive ሆነው fast በሚያደርጉበት ጊዜ they lost especially sodium፣ magnesium፣ የተለያዩ mineral ኦችን lost ያደርጋሉ normally። ያ ደግሞ በጣም ከፍተኛ የሆነ እንትን ሰውነታቸው ላይ ያመጣል። ድካም ስሜት፣ weak ናቸው normally፣ በብዙ ረገድ weak ይሆናሉ። By the way, so the thing is, and again, we have to have your complete metabolic profile እንትኖች ማወቅ አለብን ማለት ነው። Actually, metabolic energy is all about mitochondrial function ነው። ቅድም ብያዋለሁ። Normally አንድ ሰው፣ እኔ አሁን ለምሳሌ ለማውራት፣ ለመሳቅ፣ ለመስራት I need my mitochondria to be efficient enough ነው። So it's kind of some details ነገሮች አሉት። So we will discuss, and again, you have to take some kind of supplements normally.
Okay፣ እንትን ወስዳለሁ፣ ቫይታሚን፣ multivitamin ኦችን፣ ለምሳሌ D ን ወስዳለሁ፣ ማግኒዥየም ወስዳለሁ፣ እንደገና ደግሞ B complex ን ወስዳለሁ። በየ3 ወሩ ዶክተር check ታደርገኛለች። እንደዚህ ምናልባት ከቫይታሚን በብዙ ነገር check አድርጋኛለች። ግን ያው እንትንም እንዳለ ሆኖ እነሱ ያው በደንብ detail አይገቡልኝም።
Thyroid ም check መደረግ አለበት።
ታይሮይድ ተደርግ ያለው፣ T3 T4 ተደርግ ያለው።
Normal ነው።
Normal ነው።
So I think we have to change on your diet. Diet ላይ more መስራት አለብህ። Metabolically flexible መሆን አለብህ። ታይሮይድ ሰላም ከሆነ፣ if you are taking like certain kind of supplement, especially magnesium is very important normally. Magnesium, yeah, normal እሱም አሪፍ ከሆነ ግን I think probiotic ኦች ትወስዳለህ?
Probiotic የሆነ ጊዜ ወስጄ ነበር። እሱንም እንትን ብላልኝ ነበር፣ ወስጄ ነበር። ውጤቶችን እንዳለ አሁን ብታያቸው በቃ በጣም ነው surprise የምትሆነው። በጣም በጣም በሚገርም ሁኔታ በቃ ጥሩ ናቸው እና ዶክተሬም አትለቀኝም። እያንዳንዷን ነገር ነው በደንብ check የምታደርገኝ፣ ግን ድካሙን ሊገኝልኝ አልቻለም።
Why don't diet ን ለምን አትቀይርም? Normally I
Diet አሁን ነው የቀየርኩት። አሁን almost 2 ወር 3 ወር ያልኩህ ይሄ ፕሮቲኑን ጥሩ ሳደርገው ነው ትንሽ ሰውነት እየቀለለ። Addict ነበርኩኝ በካርቦሃይድሬት እና እሱን ስተው the same ነው። መጀመሪያም ያንን addict ም ሆኜ ይደክመኛል፣ ካርቦሃይድሬቱንም እየወሰድኩ ማለት ነው። እና እንደውም ጭራሽ በጣም ስለሚያስርበኝ፣ ቶሎ ቶሎ ስለሚያስርበኝ፣ ቶሎ ቶሎ ስለምበላ እንደ ቆሎ ምናምን ነገሮች በኪሴ ይዤ ነው የምዞረው፣ እንደ ቴምር ምናምን ነገሮች ማለት ነው። ትንሽ gap ያደርግልኛል፣ ግን ወዲያውኑ ደግሞ መልሶ ይርበኛል። ያ ደግሞ ኪሎዬን ጨመረ። አሁን ራቡን ፕሮቲኑን more protein ሳደርግ ደግሞ፣ ይሄን diet ስቀይር ደግሞ፣ low fat እና low እንትን ሳደርግ ደግሞ ረሃቡ ቀነሰልኝ፣ ተረጋጋው። የሚርበኝ ነገር ትንሽ gap አለ። አሁን በቀን አራት ጊዜ አምስት ጊዜ የምበላውን አሁን ሁለት ጊዜ ሶስት ጊዜ ሁሉ ነው የምበላው። ግን ድካሙ ግን still አለ። አሁን እንትኗ አልቀይር ያለችው ምንድነው? ድካሙ ነው። አሁን energy የለኝም እና በፊት ጥሩ ስፖርት ሰራ ነበር፣ በደንብ እንቀሳቀስ ነበር፣ muscle ኤ ምንም ጥሩ ነበር። ግን አሁን
I just got your problem, by the way. እውነት ለመናገር problem ን አግኝቼዋለሁ because your dieting system is poor, seriously speaking, because I really metabolically flexible መሆን አለበት body ህን። Listen, አንድ ነገር ማወቅ ያለብህ ነገር Whenever you are changing your diet, what is your plan? አንደኛ ፕላኑ ምንድን ነው? Train የ energy source ኡን መቀየር አይደለም። Listen፣ አሁን ብዙ ሰዎች የምትሸወዱ ሰዎች አላችሁ። በተለይ diabetic የሆናችሁ፣ hypertensive የሆናችሁ፣ ዋናው ቁም ነገሩ ኢንሱሊን ነው አይደለ? ስለዚህ ኢንሱሊንን ምንድነው spike የሚያደርጉ ነገሮችን high protein diet፣ lean diet እሱ ራሱ ወደ insulin spike ያደርጋል። Normally if you are taking high amount of insulin, proteins, so that is also very important ናቸው። እና maybe
just ግን እኮ ዶክተር፣ አዎ ይቅርታና ፕሮቲን high አይደለም እየተጠቀምኩ ያለሁት፣ በሰውነት የሚያስፈልገኝ ለምሳሌ 0.8 ግራም።
if you are interested። Avoid carbohydrate, listen, avoid carbohydrate, zero carbohydrate, trust me, for
ካርቦሃይድሬቱን ላቁም።
ሙሉ ለሙሉ። That's why ውስጥ dietary plan ስላለኝ ነው። Normally እኔ ከ diabetic፣ hypertensive የሆኑ እንዳንተ ብዙ አይነት client ኦች ስላሉኝ ሁሉንም ተናግረን አንችለውም እዚህ ውስጥ by the way። ለዛ ነው በውስጥ አናግረኝ ያልኩ። Normally appropriate የሆነ supplement ኦችም አሉ normally የምትወስዳቸው normally፣ እና ምግቦች ሙሉ ለሙሉ መቀየር አለባቸው። I will mentor you, just communicate me in person, trust me.
በቃ በስልኩ በእንትኑ እንደውልልህ በውስጥ ያለው።
Bio ላይ ስልክ ያለልህ።
እሺ።